እሑድን በኢቢኤስ እንደቀጠለ ነው የሚገኘው። አሁን ደግሞ የምንገኝበት ሰዓት የውሎ ሰዓታችን ላይ ነው።
ዛሬ ሊያ ውሎዋን ያደረገችው እንግዲህ ከአንዲት የህፃናት መምህር ጋር ነው ውሎዋን ያደረገችው። በጣም በተለየ መንገድ ነው ልጆቹን የምታስተምራቸውና ከእሷ ጋር ነው የምትውለው።
አዎ፣ አንድ ነገር ነግረሽኝ ነበር። ምን ነበር የተፈጠረው? ልደቷ ነበር።
ሊያ ዛሬ ልደቷ ነው እንዳጋጣሚና ህፃናቶቹ በልደት መዝሙር ነበር የተቀበሏት።
እሺ፣ wow ደስ ይላል።
አዎ።
አብረን እንከታተል። ሊያ ውሎ።
ወዴት ነው ሩጫው?
ሊያዬ ረፈደ እኮ በጣም።
ወይ ኧረ
ነሽ?
አለው አረፈድኩ።
ውይ በጣም በእውነት crowded ሆነ አይደለ?
እውነት መንገዱ ትንሽ crowd ነገር ነው። አዎ ራስሽን አስተዋውቂ እስቲ።
እሺ ስሜ ዙፋን ታምር ይባላል። የምሰራው ሀሌሉያ ቅድመ መደበኛና አንደኛ ደረጃ ትምህርት ቤት ውስጥ የ KG 1 መምህርት ነኝ።
የ KG 1 መምህርት ብቻ ሳትሆኚ የድሮ መዝሙራችንን ለህፃናቶች እያስተማርሽ ታሪካችንን፣ አመጣጣችንን፣ እድገታችንን በሙሉ ወደፊት እያራመድሽ ያለሽ ሰው ነሽ።
አዎ።
አስተማሪ ብቻ አይደለሽም።
አዎ።
ዙፋን ስንት ሰዓት ነው ወደ ስራ የምትገቢ ጠዋት?
ያው ብዙ ጊዜ ከ2 ሰዓት በፊት ነው። ከ2 ሰዓት በፊት ያው ተማሪዎችን ቅበላ ማደርግ ከሆነ፣
ምንድነው ቅበላ?
ቅበላ ማለት ህጻናቱ ከቤታቸው ሲመጡ በር ላይ ሆነን ከወላጆቻቸው የምንረከብበት ስርዓት ማለት ነው። በዛ ቀን ከሆነ ከ2 ሰዓት በፊት 1 ሰዓት ተኩል አካባቢ ግቢ ደርሳለኝ። ከዛ ውጪ ከሆነ ግን መደበኛ ሰዓቴ 2 ሰዓት ነው።
ዛሬ ቅበላለሽ ማለት ነው። ለዛ ነው አረፈድሽ የምትይኝ።
ዛሬ ቅበላ አለኝ። አዎ።
ለዛ ነው ያስረፈድሽ።
አዎ።
ብዙዎች ያውቁሻል ብዬ አስባለሁ social media ላይ እና የረሳናቸውን የልጅነት መዝሙሮቻችንን ለአዲሱ ትውልድ ለአዲሶቹ ህጻናት እያስተማርሽ ለየትና ደስ ባለ መልኩ ነው የምትውዩና እሱን ውሎ እንደምንውል ሳስብ በጣም ደስ እያለኝ ነው።
አዎ።
ወደዛ እንሂድና ደግሞ ከቅበላው ጀምረን ውሎዋ ምን ይመስላል የሚለው እናያለን።
እሺ፣ ደስ ይለኛል።
እሺ። ዳር እስከ ዳር ጸንቶ ለሰላም ለፍቅር ለህዝቦች ነጻነት ህዝቦች ለስራ የቆሙ የተፈጥሮ ጸጋ የጀግና ህዝብና እንጠብቅሻለን አለብን አደራ ኢትዮጵያችን እኛም አንቺ እንኩራ። ጎበዝ ልጆች። እነሱ እነዛኞቹ ይጀምራሉ፣ እነዚህ ጋር ቀዝቀዝ ይላሉ።
አዎ ሊያዬ እንደምታያቸው እነዚህ ከአንደኛ ክፍል እስከ ስምንተኛ ክፍል ናቸው። ያው ብሔራዊ መዝሙሩን አብረን ለመዘመር ነው። የእኔ ልጆች ደግሞ ከጀርባ ናቸው። እነሱ ጋር እንሄዳለን።
ወደ እነዛ ነው የምንሄደው።
አዎ እኛም የራሳችን ፕሮግራም አለ።
በጣም
ብዙ ሰዎች ይወዱሻል።
አዎ። አይ አዲስ ይሆንባቸዋል። እኛ ያምራል ግቢያችሁ ሰፊ።
እንግዲህ አይደለ?
ያው
አዎ በጣም ሰፊ ነው። ጥንት ነው ደግሞ የተመሰረተው። በፊት የህዝብ ነበረ፣ አሁን የመንግስት ሆኗል።
ይሄ
እንግዲህ ይሄ ደግሞ የኛ ግቢ ነው።
የህፃናቱ የሚሆነው አዎ፣ እነሱም ተሰልፈዋል።
የህፃናቱ አጸደ ህፃናት።
እዚህ ወደ ትምህርት ቤት ግቢ ውስጥ እንደገባው ቅበላ አለብኝ ያልሽው ይሄንን ነው።
አዎ ተሳለ። አዎ አሁን ተማሪዎች ከወላጆቻቸው ተረክበን እንወስዳቸውና የሰልፍ ፕሮግራም ይካሄዳል ማለት ነው። ከዚህ በመቀጠል
ከዛ በየሳምንቱ አንዴ ነው የሚደርሳችሁ ለመምህራኖች?
አዎ በየሳምንቱ አንዴ የቅበላ ፕሮግራም አለ። እኔ ለብቻዬ በሳምንት አንድ ቀን የቅበላ ፕሮግራም አለኝ።
የተለየ ኃላፊነት አለው ወይስ በቃ ተማሪዎችን መቀበል ብቻ ነው? ህጻናቶች
ተማሪዎችን ተቀብለሽ ማናገር የሚገባሽ ወላጅ ካለ ከወላጅ ጋር communicate ታደርጊያለሽ።
እዚሁ ጋር ታገኛቸዋለሽ።
አዎ እዚህ ጋር ታወሪያለሽ። ምናልባት መልእክት ማስተላለፍ የምትችይም ከሆነ መልእክትም ካለሽ ታስተላልፊያለሽ። ያው በዚህ መንገድ ወላጆችንም ለመቅረብ የልጆችንም condition ለማወቅ አዎ እሺ፣ ሂዱ ወደ ሰልፍ።
ይሄን ነው የምታደርጉት። ወይ ደስ ይላል በጣም። ታድለሽ። ወደ ሰልፍ
ይኸውልሽ እንግዲህ ልጆች እንዲህ ናቸው።
ቀንሽን ሁሉ ነው የሚያፈኩት።
አዎ በጣም
በእንደዚህ አይነት ፍቅር ፈገግታ ተቀብሎሽ
አዎ በጣም
በጣም ልጅነትን ያስታውሳል ይሄ ነገር።
አዎ። በነገራችን ላይ ዛሬ እንደውም አንቺ ስትመጪ ለምደው ትንሽ ቀዝቀዝ ብሏል። የመጀመሪያ ቀን በቃ ትምህርት ቤት ሳይሆን ለቅሶ ቤት ነው የሚመስለው።
እያለቀሱ እንደውም ከፍ ብሏል እኮ baby ደህና ነው።
አዎ ግን ያው ትንሽ ከወላጆቻቸው መለየት ይከብዳቸዋል። ያው ክረምት።
አዲስ ይሆንባቸዋል።
አዎ አሁን ጨርሰናል። ወደ ሰልፍ ፕሮግራማችን እንሂድ።
መልካም
ልጆች
ምን ይላሉ?
እስኪ ዛሬ እለቱ ማን ነው? እለቱ ማን ነው? ዛሬ ማክሰኞ ነው አይደለ? የማክሰኞ ዕለታዊ የስፖርት እንቅስቃሴያችንን እንሰራለን። እሺ፣ ስፖርት መስራት ለጤንነት፣ ስፖርት መስራት፣ እንሩጥ፣
ለጤንነት መስራት፣ ለጤንነት ስፖርት
እንሩጥ፣ እንዝለል፣
ዩኒፎርም ስላለበት
እንዋኝ። Clap your hands። ፈንዲሻው ተገዛ፣ ተለቀመ፣ ቡታጋዝ ተለኮሰ፣ ድስቱ ተጣደ፣ ዘይት ተጨመረ፣ ፈንዲሻው ተጨመረ። ፈንዲሻው ምን ሆነ? ልጆችዬ እሺ፣ ዛሬ የሊያ ልደት ነው። ለሊያ ልደቴ ሲከበር ሚለውን እንዘምራለን። እሺ እሺ፣ 1 2 3። እሺ ልጆች ልደቴ ሲከበር ሚለውን ለሊያ ዘምራችሁላት በጣም ነው ደስ ያላት።
በጣም ነው ማመስ። በጣም
ወደ ክፍል።
እነዛ ዝም ያሉ ናቸው ህፃናቶች ስለሆኑ ነው።
አዎ አሁን እዚህ ጋር East West እያሉ የገቡት KG 3 ዎች ናቸው። አምና ይሄ ክፍል የኔ ክፍል ነበረ።
ኦ ተማሪዎችሽ ወደ ክፍላቸው ገቡ።
አዎ
አንድ class ነው የምትይዡ በቀን አንቺ?
አዎ፣ ቀኑ ሙሉ እነዚህ ልጆች ተረክቤ አስረክባለሁ።
ምን ያህል ተማሪ?
እንግዲህ እስኪ አሁን እየተንጠባጠቡ እየመጡ ነው፣ ግን አሁን specifically የያዝነው 56 ናቸው። እንደምን አደራችሁ ልጆች? እሺ፣ በጣም ጀግና ልጆች ቁጭ በሉ።
ቁጭ በይ።
እንግዳ ይዤላችሁ መጥቻለሁ። አያቻት? Hi፣ ሰላም በሏት።
ሰላም።
ሰላም።
አታውቁኝም? ማን ነው የሚያቀኝ እስቲ? ኧረ ሌላስ? አንድ ሰው፣ ሁለት ሰው፣ እሺ ሶስት። የት ነው የምታውቁኝ? የት ነው የምታውቁኝ? ሰልፍ ላይ
እሺ ልጆችዬ፣ እሺ ሁላችንም እጅ በደረት እናደርጋለን። በጣም ጀግና ልጆች። እስኪ ፊታችሁን ወደ እኔ ወደ እኔ እና ወደ አበባ፣ አበባን አያችኋት? ወደ አበባ። ከዛ ልክ እንደ ንጉስና እንደ ንግስት እንቀመጣለን። አሳዩት እስኪ ንጉስ እንዴት እንደሆነ አላወቀችም። አሳዩት እስኪ ንግስቶችም አሳዩት። ወንድሜ ያዕቆብ፣ ወንድሜ ያዕቆብ፣ ተኛ ወይ ተኛ ወይ፣ ደውል ተደወለ፣ ደውል ተደወለ፣ ተነሳ ተነሳ።
እሺ እነሳለሁ፣ ፊቴን
ወረቀቶቻችሁን እንሰጣችኋለን፣ color እንሰጣችኋለን። ደስ የሚለውን ነገር እንሰራለን አብረን። እሺ እዩላችሁ ልጆች፣ ይኸው ወረቀታችን ከሊያ ጋር ልንሰጣችሁ ነው። እሺ እሺ።
ምንም ያደርጉበት
አሁን ይሄንን ለህፃናቱ እንበትናለን። ይሄኛው አሁን ገና እነሱ ህፃናቶች KG 1 ጀማሪ ስለሆኑ እጆቻቸው ላይ ያሉ ጡንቻዎች አልጠነከሩም እና እጆቻቸው ላይ ያሉት ጡንቻዎች እንዲጠነክሩና የአይንና የእጅ ቅንጅታቸውን ለማዳበር ይሄንን color paper በ color እንሰጣቸውና እንደፈለጉ አድርገው እንዲቸከችኩ የፈለጉትን ነገር እንዲያደርጉ አሁን እንበትንላቸዋለን ማለት ነው።
የፈለጉትን ያው እንግዲህ ከትምህርት ቤት ቅጥር ግቢ ውስጥ ስትገቢ ዙፋን የሚለው ስም ያበቃና Miss ይሆናል።
Miss
ስለዚህ እኔም እንደ ተማሪዎችሽ Miss እያልኩ ነው የምጠራሽ።
እሺ።
Miss እንዴት ነው መምህርት የሆንሽው? ከህፃናት ጋር መዋል እንዴት ነው ያዳበርሽው?
አዎ እልሽ በፊት ምንም መምህር የመሆን ፍላጎቱ አልነበረኝም ነበረ። ጭራሽ መምህር ሲባል እኔ አለ አይደል የሆነ በቃ እስቃለሁላ ከኔ ጋር አይሄድም ብዬ ነበር የማስበው። እንደ አጋጣሚ ነው የገባሁት። ከዛ በፊት የነበሩኝ የራሴ talent ኦች ነበሩኝ። እነዚህ art ላይ ሜካፕ ላይ ምናምን አተኩር ነበረ። ከዛ በአጋጣሚ አክስቴ ያለች ስፍራሽ ትባላለች እና ወደዚህ ትምህርት ኮተቤ ሜትሮፖሊታን ዩኒቨርሲቲ ገብቼ እንድማር ገፋፋችኝ፣ አበረታታችኝ። ከዛ በኋላ ግቢ ገብቼ ስማር ለህፃናት በቃ ልዩ ፍቅር ነው ያደረብኝ። ምክንያቱም ግቢ ውስጥ ያስተምሩን የነበሩት መምህራኖች እጅግ በጣም በጣም ጎበዝ መምህራኖች ነበሩ፣ በህፃናት ዙሪያ ላይ ማለት ነው። እና አንድ አመት ላይ first year ላይ normal ነበርኩኝ። ከዛ second year ላይ ስገባ በቃ ስለ ህፃናቶች፣ ስለ child psychology፣ ስለ child management ኮርሶችን እየወሰድናቸው ስመጣ፣ practicum እየሄድኩኝ ተማሪዎችን ህፃናቶችን ማግኘት ስመጣ እያገኘው ስመጣ ለህፃናት ልዩ ፍቅር አደረኝ። ማለት በቃ እኔ እንጃ መግለጽ እስኪከብድሽ ድረስ ማለት ነው።
Miss እንግዲህ እንዳልሽው ነው። አንዳንድ ጊዜ በቃ ሰራተኛ ትሆኛለሽ ለስራሽ፣ አንዳንዴ ደግሞ ፍጹም ትሰጫለሽ እና በ social media ላይ አንቺን ስናይ ስራውን በጣም ፈልገሽ ወደሹ ነው የምናይሽ።
አዎ
እና እንዴት ነው የተማሪዎችሽን እየቀረጽሽ ያሳለፍሽውን ቀን ለሰዎች share ማድረግ የጀመርሽው? እኛም እሱ ላይ ነው አይተን የመጣ ነው እና በጣም በጣም excited ሆነሽ ነው የምትቀርጫቸው፣ አብረሻቸው የምትዘፍኚው፣ ተማሪዎች ይወዱሻል፣ ድምፅሽ እንዴት እሱ ነገር ጀመርሽ?
አዎ አዎ። እሺ፣ በአጋጣሚ ነው፣ ሁሉም ነገር በአጋጣሚ ነው። በነገራችን ላይ አስቤበት አልነበረም የጀመርኩት እና ከህፃናቶች ጋር በጣም እኔ እንጃ ራሴ ማጋነን እንዳይሆንብኝና በጣም ቅርበት አለኝ ከሌሎቹ አንጻር እና እነሱም እንደ እናት፣ እንደ እህት፣ እንደ ጓደኛም ነው የሚቀርቡኝ። ካለን ቅርበት አንጻር ጥሩ ነገሮችን አብረን እንድናሳልፍ ይረዳናል። እኔም በ KG ነው ያለፍኩትና KG ስማር ብዙ ነገር ነበረ KG ላይ ማለት ነው። እና ያን ነገር እኔ የተማርኩትን ነገር ልጆቹ ላይ reflect ማድረግ እፈልጋለሁ። የኔን የልጅነት ጊዜን የልጅነት ዘመኔን ልጆቹ እንዲያዩት እፈልግ ነበረ እና ከዛ በዚህ አጋጣሚ ኧረ አምሳለን መዝሙር ተፈጠረ ማለት ነው። ትዝ አለኝ። እኔም ለምን አልነግራቸውም የሚለው ነገር መጣ። አልዘምርላቸውም ማለት ነው።
ድምፁንስ እንዴት አገኝ? ድምፅሽስ ዘፋኝ የመሆን ምን ትሰሪያለሽ?
አዎ እንደዚህ አንዳንድ ይሄ ወጣት ማዕከሎች ላይ የቀበሌ ምናምን እንሰራ ነበር፣ ከጓደኞቼ ጋር ድምፅ እንሰራ ነበረ እና ወደ teaching ውስጥ ስገባ እረስቸው ነበር፣ ማለት ሙሉ ለሙሉ ረስቸው ነበረ።
ሌላ
ግን ያው ከህፃናት ጋር ስትውይ የህፃናቱን መዝሙር ስትዘምሪ ይመጣል እንደዚህ አይነት ነገር የነበርሽበት በፊት የነበርሽበት ነገር ማለት ነው። እስኪ ወደ እኔ ሁላችሁም አሁን ምን እናደርጋለን መሰላችሁ? ወረቀት ተሰጥቶናል አይደለ? አይደለ? በተሰጠን ወረቀት ላይ የፈለግነውን ስራ ነው የምንሰራው።
ተቀርጿል።
እሺ፣ መጻፍ እንችላለን፣ መቸክቸክ እንችላለን፣ color መቀባት፣ ማድመቅ እንችላለን።
እንኩ ይኸው።
እሺ፣ አንደኛ ጀግና ትንሱዬ፣ bravo bravo።
Miss ምን ያህል ጊዜ ሆነሽ ግን ወደ
እዚህ KG የተቀላቀልኩት አሁን ሐምሌ ሲመጣ 5 ዓመት ይሆነኛል።
ከገባሽ? አንድ ቤት ውስጥ ነው ወይስ ሌላ ሌላ ቦታ ነበርሽ?
እዚህ ነው የገባሁት።
እዚሁ።
አዎ
ምን ይሉሻል ሰዎች ግን በተለያየ social media ላይ ታወጫለሽ የምትሰሪያቸውን ስራዎች እና ምን ይሉሻል?
አዎ
የሰው አስተያየት ምን ይመስላል? ለእኛ በጣም አዲስ ነገር ነበረ።
አዎ
ምኑ ደስ ይል ነበረ? ወደ ልጅነታችን የመለስሽን አንዳንድ ቦታ ላይ የማናገኛቸውን መዝሙሮች አንቺ ስትዘምሪያቸው ቅድም እንዳልሽው ኧረ አምሳለ የቀረ ነበር የሚመስለንና የድሮ ነገሮችን ያው ትውልድ ላይ እየሰራሽ ነው፣ ትውልድ እያነጽሽ ነው።
አዎ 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 አዎ
ለትውልድ መተላለፍ ያለባቸውን ነገሮች፣ ጠቃሚ ነገሮች፣ ለሀገር እድገት የሚጠቅማሉ ለምናስባቸው ነገሮች ነው የምታደርጊው እና የሰዎች አስተያየት ምንድን ነው?
አዎ ማለት የሚያውቁኝ ሰዎች ያው ለምደውኛል። አሁን የመጀመሪያ ጊዜ ማንም በቃ እንዴት መምህር ሆንሽ ጓደኞቼ ሁላ በቃ በፊት high school ካሳለፍናቸው ነገሮች አንጻር ትሆናለች የሚባል ነገር በፍጹም የለም ነበርና ብዙ ሰው ነበር የሚገረመው። እንዴት አንቺ መምህር ሆንሽ ምናምን ይሉኛል። ያው ከእድሜም አንጻር ነው መሰለኝ እንዲህ ከሚያዩኝም አንጻር አልመስላቸውም ነበር።
ስንት ዓመትሽ ነው?
አሁን 25።
ይገርማል በጣም።
አዎ 25 ዓመት እጅግ በጣም።
እና ሙያውን በጣም ትወጂዋለሽ። ስንት ሰዓት ነው እረፍት የሚያደርጉት?
አሁን 4 ሰዓት ላይ እረፍት ሰዓት እና የቁርስ ሰዓት ነው። እጃቸውን ታጥበው ገብተው ቁርሳቸውን ይመገባሉ ማለት ነው።
ስለዚህ ወረቀታቸውን እንሰብስብ፣ ስማቸውን እየጻፍን
አዎ አሁን ወረቀትን ሰብስብና ወደ ቁርስ እሺ እንሰብስብ።
በቃ ወረቀታችሁን አምጡ፣
እሺ ሳሙና ሊደረግ ነው።
አውድጁ፣ እጃችሁን አዘጋጁ።
እጃችሁን ይኸው ready
ቁርስ ልትበሉ ነው፣ ሳሙና ሊደረግላችሁ ነው።
ነይ።
እጃችሁ እንደዚህ በሉ። እሽት አርጋ እሽት አርጋ
እሽት እሽት እያደረጋችሁ እጅ መታጠብ።
ይታጠባሉ ራሳቸው።
አዎ ይታጠባሉ።
ከዛም የእረፍት ሰዓታቸው ምሳ ይበላሉ።
ቁርስ ይበሉና አዎ ከዛ እረፍት ሰዓት ይሆናል።
አዎ
እንግዲህ ሊያየ እነዚህ የምታያቸው መንግስት የሚመግባቸው ህጻናቶች ናቸው።
ምገባው
አዎ ይሄ የምገባ ፕሮግራም ነው እና ጠዋት ላይ በዚህ መልኩ ቁርሳቸውን ይበላሉ። ምሳ ሰዓት ላይ ደግሞ ቅድም ያየሻቸው እናቶች ምሳቸውን ይሰሩና ያመጡላቸዋል ማለት ነው።
እሱም በምገባ ሂደት ውስጥ ማለት ነው።
በምገባ ሂደት ውስጥ ነው ቁርስና ምሳ።
በጣም ደስ ይላል።
በጣም በጣም ሁለቴ ቁርስና ምሳ በጣም advantage አለው እንደዚህ መሆኑ።
ስንቴ ይሰጧቸዋል ማለት ነው በቀን? በጣም ደስ ይላል።
በነገራችን ላይ ከዚህ በፊት ምን መሰልሽ ከቤታቸው ቁርሳቸውን ሳይበሉ የሚመጡ በጣም ብዙ ህጻናቶች ነበሩና እሺ ጎበዝ አሜንዬ እና እኛ እያስተማርን እዚህ በጣም ራሳቸውን ስተው የሚወድቁብን ልጆች ነበሩ። በቃ ማለት በረሃብ ምክንያት ማለት ነው። በጣም አስቸጋሪ ነበረ እና ይሄ ችግር በቃ በጥሩ ሁኔታ ነው የተፈታው ማለት ነው።
እሰይ። ስለዚህ ትምህርታቸውን ለመከታተል በጣም ያግዛቸዋል።
በጣም ያግዛቸዋል። አዎ
እየወጡ አለቁ እኮ በልተው ሲጨርሱ ወዴት ነው የሚሄዱት?
ውጭ እዚህ ጋር ይጫወታሉ።
አለዛ ነው ትተውን ወጡ ብዬ ነው ሁሉ
አዎ አዎ ይኸው ወጥ ሲጨርሱ መጫወት ነው።
አንድ 15 20 ደቂቃ እነሱ እረፍት እስከሚያደርጉ አንቺ ምን ትሰሪያለሽ?
አዎ እሺ እኔ እረፍት እስከሚያደርጉ አንዳንድ ስራዎችን እሰራለሁ። ያው ደግሞ ያው እንደምታየው አድካሚ ነው። ከጓደኞቼ ጋር ትንሽ እረፍት አደርጋለሁ።
እነሱ ለእረፍት ሲወጡ አንቺ የሰሩትን ነገሮች ታያለሽ።
አዎ የሰሩትን ነገሮች check አደርጋለሁ። የቤት ስራና የክፍል ስራ ይማርሽ።
ያኑርሽ።
የክፍል ስራና የቤት ስራቸውን አርማለሁ። እንደገና ደግሞ ይዘውት የሚሄዱትን አዘጋጃለሁ ማለት ነው።
ከዛ በኋላ ነው ወደ ምሳ፣ ወደ ቅድም እንዳልሽ ከመምህራኖች ጋር እረፍት
አዎ እሺ ሊያየ አሁን ተማሪዎችን እናስገባቸው።
ተናፍሰዋል።
አዎ ወደ ክፍል ልንገባ ነው። እሺ ክርስቲያን ወደ ክፍል።
ሁሉም ትተዋችሁ ገቡ እኮ ግቡ እንጂ።
ያው እንግዲህ እንዳየሽው ቁርሳቸውን በልተዋል፣ ተናፍሰዋል፣ አዎ ተጫውተዋል።
ተናፍሰዋል፣ በልተዋል።
አሁን ወደ ቀጣዩ class ነው የገቡት። እኔና አንቺ ደግሞ እንረፍ ከጓደኞቻችን ጋር።
ትንሽ አረፍ እንበል አይደል? አዎ። ሚስ አግብተሻል ወይስ ገና ነሽ?
አላገባው።
ሚስ እንግዲህ ልጆች ነጋቸው ላይ ለሚኖራቸው ማንነት ዛሬ ላይ ነው የሚሰሩት። ለዚህ ደግሞ ትልቁን አስተዋጽኦ የሚወስዱት መምህራኖች ናቸው። ከዚህ ጋር ነው እድገታቸው የሚጀምረው። ከዚህ ጋር ይዘውት የሚሄዱት ነገር ነው ነገ ሀገር ላይ የሚኖራቸውን አስተዋጽኦ shape የሚያደርገውና አብዛኛውን ጊዜ ከልጆች ጋር እንደመዋልሽ ልጆች እንዴት ማደግ አለባቸው ብለሽ ታስቢያለሽ? የወላጅነትስ ኃላፊነት ምንድን ነው? የመምህራንስ?
አዎ ልጆች ያው የወደፊት ሀገር ተረካቢዎች ናቸው። በጣም መሰራትና basement መጣል ያለበት እዚህ ግቢ ነው፣ አጸደ ህጻናት ላይ ነውና በሁለት አካል ነው ተደግፈው የሚያድጉት ህጻናት፣ በቤተሰብና በመምህር። መምህሯ ከቤተሰብ ወይም ከወላጅ ያላነሰ ኃላፊነት ነው ያላት እዚህ ቦታ ላይ። እና ያው በትምህርትም በስነ ምግባርም በተለያዩ በጎ በጎና መልካም ነገሮች ሀገራቸውን፣ አካባቢያቸውን፣ ማህበረሰባቸውን አውቀው በጥሩ መንገድ እንዲያድጉ ነው እንትን ምለው፣ እኔም እርዳታ ማድርገው ምረዳውም።
በጣም ደስ ይላል። KG 3 ዎች ጋር ነው መሄድ የምትፈልጊው?
አንደኛ ክፍል KG 3 አምና ነበሩ። አሁን አንደኛ ክፍል ናቸው።
አንደኛ ክፍል ናቸው። በተደጋጋሚ social media አንቺ ገጽ ላይ የምናያቸው።
አሁን ነው አንደኛ ክፍል የሆኑት እንጂ social media ላይ ያየሻቸው ጊዜ KG 3 ላይ ነበሩ። ተመራቂ ተማሪ ነበሩ። አሁን 2015 ላይ አንደኛ ክፍል ገብተዋል።
በጣም ለምደውልሻል።
አዎ በጣም አዎ
እነሱ ጋር ስታወሩ ስትጫወቱ በጣም ደስ። ወላጆቻቸው ምን ይላሉ? ፈቃደኛ ናቸው እየቀረጽተው?
አዎ ያውቃሉ። Follow የሚያደርገኝም ወላጅ አለ በዚህ አጋጣሚ እና ያውቃሉ። ምንም ችግር የለም፣ ደስተኛ ናቸው። ማለት ልጆቹ ከኔ ጋር ያላቸው ቅርበት ጥሩ ስለሆነ ደስተኛ ናቸው።
አዎ እንዴ ትውልድ ላይ ነው የምትሰሪው። ትውልድ ላይ መስራት ሀገር ላይ መስራት ነው እና በጣም ደስ ይላል። እኔ ወደ ልጅነታችን መልሰሽናል። እኛ በእኛ ጊዜ የነበረውን መዝሙር ነው አሁን የሚሰሙት እና በጣም ነው ደስ የሚለው።
አዎ
ስለዚህ እነሱን እንያቸውና ሚስን ታስታውሷታላችሁ። በስመ አብ በጣም ነው የምትወዳችሁ በእውነት በጣም ላሳይሽ ብላ ነው የመጣ ነው።
አዎ የእኔ ልጆች ታዋቂያቸው ብዬ እንግዳ ይዤላችሁ መጣሁኝ። ደስ ይላል አይደለ? እሺ
እንዴት ናችሁ? እኔ ግን በጣም ቀንቻለሁ። ማንም መጥቶ ያቀፈኝ የለም። እሺ በቃ ስለዚህ ዘምሩልኝ። በመዝሙር ብትክሱኝ ይሻላችኋል ከምወጣ ከማኮርፍ አይደል?
እሺ፣ ለሊያ ማለት ነው የእኔ ልጆች በጣም ስለ እናንተ ብዙ ነገር ነው የነገርኳት። በጣም ጎበዝ ልጆች ናቸው። በጣም ጎበዝ ተማሪ፣ ጀግና ተማሪዎች ናቸው እና ከእናንተ ጋር የነበረንም ጊዜ በደንብ ነው የነገርኳትና አሁን የእኛን መዝሙር ስለወደደችው የእኛን መዝሙር ለሊያ እንዘምርላታለን። እሺ ዝግጁ ናቸው? በጣም በጣም ጎበዝ ልጆች። እሺ ምን ነው የምንዘምረው? ኧረ አምሳለን ኧረ ሆይ ኧረ ሆይ አለው በመከራ እምባዬን ሳዘራ አገዳም የለኝ ምስኪን ደሃ ነኝ ባገኝም በልቼ ባጣም ተደፍቼ። በጣም አመሰግናለሁ። ለራሳችሁ ሞቅ ያለ ጭብጨባ። ሊያየው ደርሾ
በጣም በጣም ነው የሚያምሩት።
ደስ ይላል አይደለ?
በጣም በቃ ወደ ትላንትና ነው የሚወስዱሽ። ብዙ ሰዎች ትዝታቸው ይቀሰቀሳል ብዬ አስባለሁ።
አዎ። ፀሐዬ ደመቀች ለኛ ማለት አወቀች ፀሐይ ብርሃን ፈንጥቃ ጊዜው ጊዜው ደመቀ ጠራ ሰማይ
ውይ ደስ
ደመቀ ጠራ ሰማይ።
በጣም ነው የምወዳቸው። አመሰግናለሁ። እሺ
በፍቅር እናጨብጭብልሽና አይደለ?
ውይ ደስ ይለኛል። ይሄን ነገር ደግሞ ወደው
በፍቅር እናጨብጭብላት። 1 2 3። እ እ እ
እኔ ራሱ ይኸው እንደናንተ ይኸው እንደዚህ ይኸው ቻው።
በፍቅር ይሄ ነው። ቻው ልጆችዬ፣ እመጣለሁ። እሺ።
በጣም ነው ደስ የሚሉት።
ደስ ይላሉ አይደለ?
ማለት በቃ ከፍቶሽ አኩርፈሽ እንድትውይ አያደርጉም።
በፍጹም።
ስሜትሽ ታድሶ ነው የምትሄጂው።
ውይ እጅግ በጣም በቃ ስልሽ እኔ ቤት ወይ ደግሞ ከነበርኩበት ሁኔታ አንጻር የሆነ ደብሮኝ ከፍቶኝ ምናምን ስመጣ እዚህ ሌላ ሰው ነኝ። በቃ ረሳዋለሁኝ። በቃ ከቤተሰቦች ጋር የተቀላቀልኩ አይነት ያህል ስሜት ነው የሚሰማኝ።
ወሬሽ ራሱ እነሱ አይሆንብሽም። ከጓደኞች ጋር ስትቀላቀይ ልጆች እንዲያደርገው ልጆች እንዲህ ብለው።
በቃ ገብቶሻል ያይ።
አዎ እኔ ልጅ በጣም ነው የምወደው።
አዎ።
በጣም ደስ ይላል። እንኳን አብሬሽ ዋልኩ የሚያስብል አይነት ውሎ ነው አብረን የዋልነው። በጣም ልጅ እወዳለሁ። በጣም አፋቸው ደስ ይላል፣ አቀራረባቸው። ትውልድን ነው እየሰራሽ ያለሽው።
አዎ።
ከኋላ የነበረንን ታሪክ የመጣንበትን ልጅነታችን ነው እየደገምሽ ያለሽው እና በጣም ነው ደስ ያለኝ። አብሬሽ እንድውል ስለፈቀድሽ በጣም ነው የማመሰግነው።
እሺ ሊያይ።
ከዚህ የበለጠ ደስተኛ ልጆችን ለሀገር ውጤታማ ልጆች እንድታበረክች ይመኝልሻለሁ።
እሺ ሊያይ፣ በጣም አመሰግናለሁ። እኔም አብረሽኝ ስላልሽ በጣም ደስተኛ ነኝ። እሺ ሊያይ፣ እሺ።
አመሰግናለሁ።